ትናንትና የ10,000 ሜትር የወንዶች የፍጻሜ ውድድር በትልቅ ደረጃ ይጠበቅ ነበረ። በዚህ ውድድር ላይ ዮሚፍ ቀጀልቻ ሁለተኛ የብር ሜዳሊያን በቶኪዮ ማስመዝገብ ችሏል። ኢትዮጵያውያን አትሌቶች በትልቅ ደረጃ በተጠበቁበት በዚህ ውድድር ላይ ምናልባት ዮሚፍ ቀጀልቻ በራሱ ግል ጥረት የብር ሜዳሊያን ማስገኘት ችሏል። በዚህ ውድድር ላይ በተለይ ዮሚፍ ቀጀልቻ የወርቅ ሜዳሊያን ለማስመዝገብ እጅግ ተቃርቦ ነበር። ነገር ግን ፈረንሳዊው አትሌት በመጨረሻ የወርቅ ሜዳሊያ አሸናፊ መሆኑን አረጋግጧል። በውድድሩ ላይ ኢትዮጵያውያን አትሌቶች ሶስቱ ማለት ሰለሞን ባረጋ፣ ዮሚፍ ቀጀልቻና በሪሁ አረጋዊ ከመተጋገዝ ጋር ተያይዞ፣ ከቡድን ስራ ጋር ተያይዞ ከፍተኛ ችግር እንደታየባቸው ማንሳት ይቻላል። በትናንትና ውድድር ላይ በተለይ ዮሚፍ ቀጀልቻ በርካታውን ሰዓት ወይም ደግሞ በርካታ ዙሮችን እስከሚጠናቀቅ ድረስ ከመሪዎቹ ተርታ ሲሰለፍ ነበረ። ከዛ ውጭ ሰለሞን ባረጋ የሆነ ሰዓት ላይ ወጥቶ ዳግም ደግሞ ወደ ኋላ አፈግፍጎ ከመጨረሻዎቹ እንደነበረ ይታወቃል። በሪሁ አረጋዊ እስከ መጨረሻው ዙር ድረስ ከኋላ ነበርና ምናልባት ቢተጋገዙ ኖሮ፣ የቡድን ስራ ቀደም ብለው ኢትዮጵያውያን ለስኬት የበቁበትን ስራ ቢሰሩ ኖሮ ይህ የወርቅ ሜዳሊያ ከኢትዮጵያ አያመልጥም ነበር የሚሉ ሀሳቦች በተደጋጋሚ ይነሳሉ። ይህንን እኛም እናነሳለን። ትናንትና እንግዲህ ዮሚፍ ቀጀልቻ ገና 300 ሜትር ሲቀረው ነበር ውድድሩን ለመጨረስ አፈትልኮ መውጣት የቻለው። ነገር ግን በመጨረሻ 50 ሜትሮች አካባቢ ሲቀሩት ተቀድሞ በፈረንሳዊው አትሌት ሁለተኛ ደረጃን ይዞ አጠናቋል። ከውድድሩ በኋላ ሀሳቡን ሰጥቷል። በተለይ አሰልጣኙ ገመዱ ደደፎ ውድድሩን ለማሸነፍ ከ200 ሜትር በኋላ መውጣት እንዳለበት እንደነገሩትና ያንን ተግባራዊ ቢያደርግ ኖሮ ያንን የወርቅ ሜዳሊያን ማሳካት እንደሚችል ሀሳቡን ሰጥቷል። ነገር ግን በተለይ 12 አትሌቶች እስከ መጨረሻው ዙር በጋራ ነበሩና የአትሌቶች መብዛት ምናልባት ጫና እንደፈጠረበት ነው፣ ስጋት ውስጥ እንዲገባ እንዳደረገው ነው ዮሚፍ ቀጀልቻ ሀሳቡን መስጠት የቻለው። ያንን ተከትሎ ከ300 ሜትር ጀምሮ እንዲወጣ ሆኗል። ነገር ግን በመጨረሻ ተቀድሞ የብር ሜዳሊያን ብቻ አሳክቷል። ከዛ ውጭ ሰለሞን ባረጋ ስድስተኛ ደረጃን ይዞ ያጠናቀቀበት ውድድር ነው። በሪሁ አረጋዊ በመጨረሻ ዙር ከመጨረሻዎቹ ነበር ጅማሬው፣ መጨረሻውም ሲያጠናቅቅ በዛው ልክ ነበር፣ 12ኛ ደረጃን ይዞ አጠናቋል። ዮሚፍ የመጨረሻ የትራክ ውድድሩን ነበረ ትናንትና ማድረግ የቻለው። በተደጋጋሚ በግል ውድድሮች ላይ ስኬታማ አትሌት እንደነበረ ይታወቃል። ለሀገሩ በኦሎምፒክና በዓለም ሻምፒዮና በሌሎች መድረኮች ቢሳተፍም ነገር ግን ውጤት ማምጣት አልቻለም። ዮሚፍ ቀጀልቻና የወርቅ ሜዳሊያ ይጠበቅበት ነበር። የቀነኒሳ በቀለ ተተኪ እንደነበር አብዛኞች ያምኑ ነበረ። ነገር ግን ያንን ዮሚፍ ቀጀልቻ ማየት አልቻልንም እና የመጨረሻ የትራክ ውድድሩን ሲያደርግ ደግሞ የወርቅ ሜዳሊያን ለኢትዮጵያውያን ለማበርከት ነበረ ትልቅ ፉክክር ማድረግ የቻለው። ነገር ግን ያንን ማሳካት አልቻለም። ከዚህ በኋላ በጎዳና ላይ ውድድሮች እንመለከተዋለን። ኢትዮጵያውያን ከኔ ብዙ ይጠብቁ ነበር፣ ነገር ግን ያንን ማሳካት አልቻልኩኝም። የቻልኩትን ነገር አድርጌ የብር ሜዳሊያን አሳክቻለሁ የሚል አስተያየቱን ሰጥቷል። በቀጣይ ግን በጎዳና ላይ በማራቶን ውድድሮች ላይ ለኢትዮጵያ ተጨማሪ ስኬት ለማምጣት እንደሚጥር ሀሳቡን ሰጥቷል። ከ14 ዓመታት በኋላ የወርቅ ሜዳሊያ ቢጠበቅም መሆን አልቻለም። ቀነኒሳ፣ ኃይሌ ገብረስላሴ አራት አራት ጊዜ የወርቅ ሜዳሊያን አሳክቷል። ከዛ ውጭ ኢብራሂም ጄላን ደግሞ ብቸኛ ተጨማሪ ሜዳሊያን በወርቅ ያሳካ አትሌት ነውና አራተኛው አትሌት ማን ሊሆን ይችላል ተብሎ ቢጠበቅም ያንን ማሳካት አልተቻለም። በቀጣይ ዮሚፍ ደግሞ በጎዳና በማራቶን ውድድሮች ምን ውጤት ይዞ ይመጣል የሚለው ነገር የሚጠበቅ ይሆናል። ወደ ማራቶን ውድድር ደግሞ እናልፋለን። ሌሊት ላይ የማራቶን ውድድር 8 ሰዓት ጀምሮ ሲከናወን ነበረ። 10 ሰዓት ከ10 ሰዓት አካባቢ በኋላ ነበረ ፍጻሜን ማግኘት የቻለውና ታንዛኒያዊው አትሌት ይህንን ውድድር በበላይነት አጠናቋል። ኢትዮጵያውያን ሶስቱም አትሌቶች ውድድሩን ማጠናቀቅ አልቻሉም፣ አቋርጠው ወጥተዋል። ዴሬሳ ገለታ እስከ መጨረሻው ድረስ 5 ኪሎ ሜትር እስከሚቀረው ድረስ ከመሪዎቹ ተርታ ሲሰለፍ ነበር ወይም ደግሞ ሲጓዝ ነበር። ነገር ግን በመጨረሻም በዚህ ይህ ርቀት ሲቀረው አቋርጦ ወጥቷል። ከዛ ውጪ የቶኪዮ ማራቶን አሸናፊ የሆነው ታደሰ ታከለም በተመሳሳይ አቋርጦ ወጥቷል። ሌላኛው አትሌትም በተመሳሳይ እንግዲህ ውድድሩን ማጠናቀቅ አልቻለም። በመጨረሻም ታንዛኒያዊው አትሌት ሲምቡ ይህንን ውድድር በ photo finishing አሸንፏል። ጀርመናዊው አትሌት ጴጥሮስ ውድድሩን ለማሸነፍ ተቃርቦ ነበር። ነገር ግን በ photo finishing ደግሞ ታንዛኒያ በታሪክ ለመጀመሪያ ጊዜ በመድረኩ የወርቅ ሜዳሊያን ያሳካችበትን ምሽት ነው ሌሊት ላይ ያሳለፈችው። በዚህ ውድድር ላይ እንደ ከዚህ ቀደሙ ኢትዮጵያውያን አትሌቶች ስኬታማ እንደሆኑት ሁሉ ይጠበቁ ነበረ። እነ ዴሬሳ ገልታ በፓሪስ ኦሎምፒክ አራተኛ ደረጃን ይዞ ማጠናቀቁ ይታወቃል። ከታምራት ቶላ ጋር የነበረው የመተጋገዝ የቡድን ስራም እናስታውሳለን። በዛው ልክ ተጠብቋል። ታደሰ ታከለም በተመሳሳይ የቶኪዮ ማራቶንን ማሸነፉን ተከትሎ ሲጠበቅ የነበረ አትሌት ነው። ነገር ግን እጅግ ከባድ ነበር የአየር ንብረቱ። ሌሎች አትሌቶች ስኬታማ ሆነው አጠናቋል። በመድረኩ አማናል ጴጥሮስ ሁለተኛ ደረጃን ይዞ አጠናቋል። ይህ ውድድርም ለጀርመናውያን አዲስ ታሪክ ነው ማለት ይቻላል። ጣሊያናዊው አትሌት ኤልያስ አዎኒ ደግሞ ሶስተኛ ደረጃ በመያዝ የናስ ሜዳሊያን አሳክቷል። ከዚህ ቀደም ገዛኸኝ አበራ፣ ሌሊሳ ዴሲሳ፣ ከዛ ውጭ ታምራት ቶላ በኦሪገን በዚህ ርቀት ላይ በማራቶኑ የወርቅ ሜዳሊያን በአትሌቲክስ በዓለም አትሌቲክስ ሻምፒዮና ማስመዝገባቸው ይታወቃል። ትናንትና አራተኛው አትሌት ቢጠበቅም ያንን ማድረግ አልተቻለም። በሴቶች ትዕግስት አሰፋ የብር ሜዳሊያ እንዳገኘች ይታወቃል። በጥቅሉ ኢትዮጵያ እስካሁን እንግዲህ ሁለት የብር ሜዳሊያና አንድ ናስ ነው ማስመዝገብ የቻለችው። ሌሎች ማጣሪያዎችን እንመለከታለን። 1500ና 3000 ሜትር መሰናክል ማጣሪያዎችም ምሽት ላይ የተከናወኑ ናቸው። በ1500 ሜትር የግማሽ ፍጻሜ ውድድር አትሌት ፍሬወይኒ ኃይሉ ቀን ላይ ውድድሯን አድርጋ ሶስተኛ ደረጃን ይዛ አጠናቃለች። ወድቃ በመነሳት ነው ፍሬወይኒ ውድድሩን በሶስተኝነት በማጠናቀቅ ለፍጻሜ የበቃችውና ምናልባት ተጨማሪ ሜዳሊያ በፍሬወይኒ በኩል ይጠበቃል። ምክንያቱም በ1500 ሜትር በተደጋጋሚ በግል ደረጃ በተለይ በ5000 ሜትርም ስኬታማ አትሌት መሆኗ ይታወቃል። ፍሬወይኒ ኃይሉ ከተጠባባቂነት አሁን ደግሞ በዋናነት እንግዲህ ኢትዮጵያን ለተጨማሪ ሜዳሊያ እንድትጠበቅ አድርጓታል። ትናንትና ስኬታማ ሆናለች ወድቃ በመነሳት ሶስተኛ ደረጃን ይዛ በማጠናቀቅ። ከዛ ውጪ በ3000 ሜትር መሰናክል ሴቶች ሎሚ ሙለታና ማርታ አለማየሁ ወደ ፍጻሜ ያለፉበትን ውጤት አስመዝግበዋል። ሁለቱም አትሌቶች ሶስተኛ ሶስተኛ ደረጃን ይዘው አጠናቋል። በሮጡበት ምድብ እንግዲህ ሎሚ ሙለታ ሶስተኛ ስትወጣ ፔሩት ቺሙታይና ዳሪየስ ሊሞግላ በውድድሩ በአጠቃላይ በመሰናክሉ በሶስቱም ምድቦች ላይ ፈጣን ሰዓት ያስመዘግቡ ናቸው። ሎሚ ሙለታ ደግሞ ሶስተኛ ፈጣን ሰዓትን ያስመዘገበች አትሌት ናት። ዛሬ ይህ የኦሎምፒክ የቶኪዮ ዓለም ሻምፒዮና ቀጥሎ ይከናወናል። ከሁሉም በላይ የ3000 ሜትር መሰናክል ወንዶች ደግሞ በትልቁ የሚነሳ ውድድር ነው። ምክንያቱም ለሜቻ ግርማ ምናልባት በታሪክ ለመጀመሪያ ጊዜ ለኢትዮጵያ ለራሱም የወርቅ ሜዳሊያን ያስገኛል ተብሎ ይጠበቃል። በፓሪስ እጅግ እጅግ በትልቅ ደረጃ ቁጭት ውስጥ መግባታችን ይታወቃል። አትሌቱ በመጨረሻ ሰዓት ላይ ወድቆ ያንን የወርቅ ሜዳሊያ ማጣቱ ይታወቃል። ኤልባካሊን የሚያሸንፍበት በትልቅ ደረጃ የተዘጋጀበት የፓሪስ ኦሎምፒክ እንደነበረ እናስታውሳለን። ነገር ግን ከጉዳቱ አገግሞ በግል ደረጃ ውድድሮች ላይ ሲሳተፍ ቆይቷል። ለሜቻ ግርማ በማጣሪያው ወድቆ በመነሳት የፍጻሜ ተፋላሚ መሆኑ ይታወቃል። ዛሬ በፍጻሜ ጨዋታ በፍጻሜ ውድድር ለሜቻ ግርማ ከነጌትነት ዋለና ፍሬው ጋር ምን ውጤት ይዞ ይመጣል የሚለው ነገር ቀን 9 ሰዓት ከ15 ላይ የምንመለከተው ጉዳይ ይሆናል። ኤልባካሊን ጨምሮ ሌላኛው ሞሮካዊ አትሌት በዚህ ውድድር ላይ ቅድመ ግምት የሚሰጣቸው ጠንካራ ተፎካካሪዎች ናቸው። ነገር ግን ለሜቻ ግርማ ከቆይታ በኋላ ከፓሪስ በኋላ ለኢትዮጵያውያን የተቆጨበትን ድል ለማስመዝገብ ደግሞ ትልቅ ፉክክር ያደርጋል ተብሎ ነው የሚጠበቀው። ስለዚህ 9 ከ15 ሲል ውድድሩ የሚጀምር ይሆናል። በአጠቃላይ የቶኪዮ የዓለም ሻምፒዮና እስካሁን ድረስ የተከናወኑት ውድድሮች እንመለከታለን። ትናንትና በ100 ሜትር ተጠባቂ ውድድሮች ነበሩ። ጃማይካና አሜሪካውያን እንደተለመደው የበላይነት የወሰዱበት ነው። ጃማይካ በወንዶች ከ9 ዓመታት በኋላ የወርቅ ሜዳሊያን አስመዝግባለች። ዩሴን ቦልት 2015 ላይ ቤጂንግ የመጨረሻ የወርቅ ሜዳሊያን በ100 ሜትር ማሳካቱ ይታወቃል። ነገር ግን ከነኚህ 9 ዓመታት በኋላ ደግሞ ትናንትና ሲቪሌ የመጀመሪያ የወርቅ ሜዳሊያን ለጃማይካ አስገኝቷል። ለራሱ በዚህ ርቀት ላይ በወንዶቹ ከ1 እስከ 2 ነው ማጠናቀቅ የቻሉት። ኪሻኒ ቶምሰን ሁለተኛ ደረጃን ይዞ በማጠናቀቅ የብር ሜዳሊያን አስገኝቷል። የኦሎምፒክና ከዚህ ቀደም የዓለም ሻምፒዮን የሆነው ኖህ ላይሰልስ ደግሞ ይጠበቅ ነበር። አሜሪካዊው አትሌት ሶስተኛ ደረጃን ይዞ አጠናቋል። በሴቶች በተመሳሳይ ተጠባቂ ውድድር ተደርጓል። በዚህ ውድድር ደግሞ ሜሊሳ ጄፈርሰን ውድስ አሸናፊ ሆናለች። አሜሪካዊቷ አትሌት አዲስ ክብረ ወሰን በማስመዝገብ የሻምፒዮናው ባለድል ሆናለች። 10.61 10 ሴኮንድ ከ61 ወይም 61 ማይክሮ ሴኮንድ የገባችበት ሰዓት ነው። ሪቻርድስ ይጠበቁ ነበር። ሪቻርድስ አምስተኛ ደረጃን ይዛ ነው ያጠናቀቀችው። ከዛ ውጪ ጁሊያን አልፍሬድ የናስ ሜዳሊያን አግኝታለች። ብሪቴናዊቷ ዲና አሸር ስሚዝም በተመሳሳይ ትጠበቅ ነበር። ስምንተኛ ደረጃ ነው ይዛ ያጠናቀቀችው። በውድድሩ ጃማይካዊቷ አትሌት ሁለተኛ ደረጃን ይዛ አጠናቃለች። ቲና ክሊቶን የብር ሜዳሊያ አግኝታለች። ጁሊያን አልፍሬድ ደግሞ የናስ ሜዳሊያን ያሳካች አትሌት ናት። በጥቅሉ እስካሁን በተከወኑ ውድድሮች አሜሪካ አምስት የወርቅ ሜዳሊያና አንድ የናስ ሜዳሊያን በጥቅሉ ስድስት ሜዳሊያዎችን በመያዝ ከዓለም ቀዳሚውን ስፍራ ይዛ ትገኛለች። ኬንያ ደግሞ ሁለት የወርቅ ሜዳሊያዎችን ሌላ ተጨማሪ ሜዳሊያ ሳትይዝ በዓለም ሁለተኛ፣ ከአፍሪካ ደግሞ ቀዳሚውን ስፍራ ላይ ነው የምትገኘው። ጃማይካ አንድ ወርቅና ሁለት የብር ሜዳሊያ፣ ስለዚህ ሶስተኛ ናት። ኢትዮጵያ በሁለት የብርና አንድ የናስ ሜዳሊያ ከዓለም ዘጠነኛ ደረጃ ላይ ነው የምትገኘው። ከአፍሪካ ደግሞ ሶስተኛ ናት። ታንዛኒያ የወርቅ ሜዳሊያ አላት። ኢትዮጵያ ወርቅ አላስመዘገበችም። ኬንያ ደግሞ ሁለት ስላላት ሶስተኛ ደረጃ ላይ ትገኛለች። ወደ እግር ኳስ ዜናዎች ደግሞ እናልፋለን። የእንግሊዝ ፕሪምየር ሊግ የአራተኛ ሳምንት የመጨረሻ ጨዋታዎች ትናንትና ተደርጓል። ማንቹሪያ ደርቢ በትልቅ ደረጃ ይጠበቅ ነበር። ፔፕ ጋርዲዮላ ዳግም በኢትሃድ ስታዲየም ማንቸስተር ዩናይትድን አሸንፏል። 3-0 በሆነ ውጤት በሰፊ የግብ የበላይነት ነው ማሸነፍ የቻለው። አጀማመር ላይ የሩበን አሞሪም ቡድን ግብ ለማስቆጠር ጥረት አድርጓል። እንደሚታወቀው ዩናይትድ ጨዋታ በተጀመረ እስከ 5፣ እስከ 7 ወይም እስከ 10 ደቂቃዎች ጫና ለመፍጠር ጥረት ያደርጋል። ከዛ በኋላ ግን የበላይነቱ የተቃራኒ ቡድን ነውና ያንን ነው ትናንትናም የተመለከትነው። ፊል ፎደን ግብ አስቆጥሮ 18ኛው ደቂቃ ላይ ቀዳሚ ሆኗል ማንቸስተር ሲቲ። ኤርሊንግ ብራውት ሃላንድ ደግሞ 53ና 68 ላይ በማንቸስተር ዩናይትድ ተከላካዩ ስህተት በተገኙ ግቦች ሲቲን 3-0 አሸናፊ አድርጓል። በ101 ጨዋታ 90 ግብ ነው በፕሪሚየር ሊጉ ማስቆጠር የቻለው ኤርሊንግ ሃላንድ። ከዛ ውጭ ስምንተኛ የማንቹሪያ ደርቢ ግቡን ማስቆጠር ችሏል። ከዚህ ቀደም ኩን አጉዌሮና ማርክ ዋይን ሩኒ ስምንት ስምንት ግቦችን በማስቆጠር በማንቹሪያ ደርቢ ከፍተኛ ግብ አስቆጣሪዎች ነበሩ። ጥቂት ጨዋታዎችን ያደረገው በዚህ ደርቢ፣ የመጀመሪያ ደርቢ ጨዋታው ላይ ደግሞ ሀትሪክ የሰራው ሃላንድ አሁን ስምንት ግቦችን በማስቆጠር ከነኚህ ታላላቅ ተጫዋቾች ተርታ ተሰልፏል። ፊል ፎደን ደግሞ ሰባት የማንቹሪያ ደርቢ ጨዋታውን ግቡን ነው ማስቆጠር የቻለው። ከልጅነቱ ጀምሮ ይህ ስሜት የሚያውቅ ግብ ጠባቂ ተጫዋች መሆኑ ይታወቃል። ጂያንሉጂ ዶናሩማ አዲሱ ግብ ጠባቂ በሲቲ በኩል የመጀመሪያ ተሰላፊ ሆኖ የመጀመሪያ የሊግ ጨዋታውን አድርጓል። ሼሽኮ ደግሞ በቋሚነት ማንቸስተር ዩናይትድን እየመራ፣ የፊት መስመሩን እየመራ ጨዋታውን አድርጓል። የተወሰኑ የግብ ዕድሎችን አግኝቷል። ነገር ግን ዶናሩማ የዓለማችን ምርጡ ግብ ጠባቂ አምክኖበታል። ዩናይትድ በማጥቃቱም በመከላከሉም እጅግ ደካማ የነበረ ቡድን ነውና አሁንም ሩበን አሞሪም ምናልባት ስጋት ውስጥ የገቡም ይመስላል። አሰልጣኙ ከጨዋታው በኋላ ይህንን ታክቲካቸው መቼም ቢሆን እንደማይቀይሩ፣ ምናልባት የሚቀየረው ታክቲክ ሳይሆን ግለሰብ ሊሆን እንደሚችል፣ ያ ማለት አሰልጣኙ ሊቀየር ይችላል እንጂ ይህ 3-4-3 አሰላለፍ መቼም እንደማይቀየር ያረጋገጡበት ነው። ምናልባት ብዙ አሰልጣኞች ፔፕ ጋርዲዮላን ጨምሮ መጀመሪያ ይዞ የገቡትን የምርጥ 11 አሰላለፍን ቦታዎችን በመቀያየር ይጠቀማሉና ሌሎች ስኬታማ የሆኑበት በዚህ መንገድ ነው። እሳቸው ግን እስካሁን ማንቸስተር ዩናይትድን ይዘው በመጡበት ሁለት ተከታታይ ጨዋታ እንኳን ማሸነፍ አልቻሉም። ከዛ ውጪ ይህንን 3-4-3 አሰላለፋቸውን ደግሞ መቀየርም አልቻሉም፣ አልፈለጉም። ምናልባት ሰር ጂም ራትክሊፍ፣ ፈርጉሰን ይህንን ጨዋታ በቀጥታ ሲመለከቱ ነበር ኢትሃድ ስቴዲየም ላይ። በቀጣይ ጊዜያቶች የሩበን አሞሪም ቆይታ ምናልባት ጥያቄ ውስጥ እየገባ ይገኛል። ምክንያቱም ከ200 ሚሊዮን ፓውንድ በላይ ወጪ አድርጎ ማንቸስተር ዩናይትድ ተጫዋቾችን አስፈርመዋል። ያንን ብር ደግሞ ወደ ውጤት መቀየር አልቻለም። ምንም እንኳን ደጋፊዎች ብዙ ቅሬታ ውስጥ ቢገቡም፣ ብዙ ነገሮች ውስጥ ቢገቡም፣ እኔ ደግሞ ከነሱ በላይ ቁጭት ውስጥ እየገባውኝ ነው የሚል አስተያየታቸውን ሰጥቷል። ነገር ግን ከዚህ በኋላ ማንቸስተር ዩናይትድን አሸናፊ ለማድረግ የአቅሜን ሁሉ እስከ መጨረሻው እሰራለሁ የሚል አስተያየት ነው እንግዲህ ሩበን አሞሪም መስጠት የቻሉት። ለማንኛውም ዩናይትድ ዳግም ሽንፈት አስተናግዶ በ4 ነጥብ 14ተኛ ደረጃ ላይ ይገኛል። ሲቲ ከሁለት ተከታታይ ጨዋታዎች በኋላ በማንቹሪያ ደርቢ አገግሞ በምርጥ ብቃት 3-0 አሸንፎ ወደ ስምንተኛ ደረጃ ከፍ ያለበትን ነው። በአመቱ ሁለት ሽንፈት፣ ሁለት ጨዋታ ደግሞ በማሸነፍ። በርንሌይ ከሊቨርፑል ሌላኛው ጨዋታ ነው። ሊቨርፑል አሁንም ተቸግሮ አራተኛ ጨዋታውን አሸንፏል። በርንሌይን ለማሸነፍ 95 ደቂቃዎችን መጠበቅ ግድ ብሎታል። የስኮት ፓርከር ቡድን በመከላከሉ እጅግ ጠንካራ ሆኖ ሊቨርፑል ግብ ለማስቆጠር እንዲቸገር አድርገዋል እና 95ኛው ደቂቃ ላይ የቀድሞ የማንቸስተር ተጫዋች ሃኒባል በእጁ የነካውን ኳስ አስከትሎ የተገኘውን ፍጹም ቅጣት ምት ደግሞ ሙሐመድ ሳላ በማስቆጠር ሊቨርፑል ጣፋጭ 3 ነጥብን አስመዝግቦ ተመልሷል። ከተርፍ ሙር እንግዲህ በርንሌይ ምንም እንኳን በጨዋታው የበላይነት ከ80% በላይ የኳስ የበላይነት የተወሰደበት ቢሆንም፣ እንደሚታወቀው ከዚህ ቀደም በርካታ ግቦች ከ8 በላይ ግቦች ተቆጥሮበት በሊቨርፑል ተሸንፏል እና ስኮት ፓርከር ጠንካራውን የመከላከል አቅም ያሳየበት ጨዋታ ነው። ኦኩቹኩ 84ኛው ደቂቃ ላይ በቀይ ካርድ ወጥቷል። ከዛ ውጭ አሌክሳንደር ኢሳክ ወደ ሊቨርፑል ቢያመራም በአዲስ ክብረ ወሰን በጨዋታው ሙሉ በሙሉ አልተሰለፈም፣ አልተካተተም፣ ስብስቡ አካል አልሆነም። ቅድመ ዝግጅት ላይ ቡድኑ ማገልገል ባለመቻሉ ነው። እንግዲህ በቀጣይ በአውሮፓ ሻምፒዮንስ ሊግ የፊታችን ረቡዕ በሚያደርጉት ጨዋታ ይሰለፋል ተብሎ ይጠበቃል። ከዛ ውጭ ዊርዝን ጨምሮ ኤኪቲኬ ተቀይሮ ወጥቷል። ሞሐመድ ሳላህ ተጽዕኖ ፈጣሪነቱን እየተመለከትን አይደለም። ከ88፣ ከ90፣ ከዛ ውጭ ደግሞ ከ95ኛው ደቂቃ በኋላ ነው አራቱንም ጨዋታዎች ሊቨርፑል ማሸነፍ የቻለውና አርኔ ስሎት አሁንም የፊት መስመራቸው ላይ መስራት እንዳለባቸው ማሳያ ይሆናል። ምናልባት የኢሳክ ቀጣይ ጨዋታዎች ላይ መሰለፍ ለክለቡ የተወሰነ ውጤት ማማር የራሱን አበርክቶ ይኖረዋል ተብሎ ነው የሚጠበቀው። ለማንኛውም አራቱንም ጨዋታ አሸንፎ ሊቨርፑል በ12 ነጥብ 100% ስኬታማ ሆኖ ሊጉን እየመራ ይገኛል። አርሰናል፣ ቶተንሃም፣ በርንሌይ 9 9 ነጥቦችን ይዘው የሚከተሉ ክለቦች ናቸው። የስፔን ላሊጋን እናነሳለን። ሶስተኛ ሳምንት ጨዋታዎች፣ አራተኛ ሳምንት ጨዋታዎች እየተደረጉ ነው። ባርሴሎና በግማሽ ደርዘን ግቦች ቫሌንሲያን 6-0 አሸንፏል። በጨዋታው ሶስት ተጫዋቾች ሁለት ሁለት ግቦችን ማስቆጠር ችለዋል። ፌርሚን ሎፔስ፣ ከዛ ውጪ ራፊኒያ እና ሌዋንዶስኪ የአሸናፊነት ግቦችን ለባርሴሎና ማስቆጠር ችለዋል። በተለይ ከጉዳት መልስ ሁለት ግብ ማስቆጠር የቻለው ሌዋንዶስኪ ወደ ግብ አስቆጣሪነት መመለስ ለባርሴሎና ትልቅ ዜና ነው ማለት ይቻላል። ከዛ ውጭ ሪያል ቤቲስ ከሌቫንቴ 2 አቻ ጨዋታቸውን አጠናቋል። ሴልታ ቪጎ ከጂሮና 1 አቻ የተጠናቀቀ ሌላኛው ጨዋታ ነው። በጥቅሉ ሪያል ማድሪድ 12 ጨዋታዎችን በማሸነፍ ቀዳሚው ክለብ ነው። ሊጉን እየመራ ነው። ባርሴሎና 10፣ አትሌቲክ ቢልባኦ 9 ነጥቦችን ይዞ ይከተላሉ። ዛሬ የሳምንቱ ጨዋታ የሚጠናቀቅ ይሆናል። በአንድ ጨዋታ የጣሊያን ሴሪ እናነሳለን። በጣሊያን ሴሪ ኤሲ ሚላን ቦሎኛን 1-0 አሸንፏል። አዲሱ ፈራሚ ሉካ ሞድሪች በጣሊያን ሴሪ የመጀመሪያ ግቡን አስቆጥሯል። የአሸናፊነት ግብ ናት የተቆጠረችው 61ኛው ደቂቃ ላይ። የማሲሚሊያኖ አሌግሪ ቡድን ከፍተኛ የበላይነት ነበረው። ነገር ግን አሰልጣኙም 90ኛው ደቂቃ ላይ በቀይ ካርድ ከሜዳ ወጥቷል። ሮማ በተመሳሳይ ሽንፈት ገጥሞታል። በቶሪኖ የቱሪኖ ክለብ 1-0 ከሜዳ ውጪ ሮማ ኦሎምፒኮ ስታዲዮ ላይ አሸንፏል። አትላንታ 4-1 ሌቼን ያሸነፈበት ጨዋታ፣ ሳሶሎ ላዚዮን 1-0 የረታበት ሌላኛው ጨዋታ ሲሆን ፒሳ ደግሞ በኡዲኒዜ 1-0 ተረቷል። ናፖሊ፣ ጁቬንቱስ 9 9 ነጥቦችን የያዙ ክለቦች ናቸው። ኡዲኒዜ 7 ነጥቦችን ይዞ ይከተላል። የጀርመን ቡንደስሊጋን ደግሞ እናነሳለን። የሳምንቱ የመጨረሻ ጨዋታዎች ትናንትና ተስተናግዷል። ወርደር ብሬመን ከሜዳ ውጭ ተጉዞ ቦሩሲያ ሞንቸግላድባችን 4-0 ረቷል። ማንጉላ ስታጂ፣ ሻሚድና ኒንማሃ የአሸናፊነት ግቦችን ለወርደር ብሬመን አስገኝቷል። ኤስቲ ፓውሊ ደግሞ ኦግስበርግን አሸንፏል እና በተለይ ኤስቲ ፓውሊ አዲሱ አዳጊ ክለብ እስካሁን በተከወኑ ሶስት ጨዋታዎች አንዱን ብቻ ነው የአቻ ውጤት ያስመዘገበው። ሁለቱን በማሸነፍ በ7 ነጥብ አራተኛ ደረጃ ላይ ይገኛል። ባየር ሙኒክ 9 ነጥቦች አሉት። ሶስቱንም ጨዋታ አሸንፏል። ቦሩሲያ ዶርትሙንድ 7 ነጥብ ይዞ ሁለተኛ ደረጃ ላይ ተቀምጧል። በፈረንሳይ ሊጋ ትናንት ምሽት የተደረጉ ጨዋታዎች አሉ። ፒኤስጂ 2-0 ሎንስን አሸንፏል። ባርኮላ ደግሞ ሁለቱን የአሸናፊነት ግቦችን አስገኝቷል። በጨዋታው ቪቲኒያ በዚህ የውድድር ዓመት ዳግም ምርጥ ሆኖ እየተመለከትን የምንገኘው የመሃል ስፍራ ተጫዋች ሁለቱንም ግቦች አመቻችቶ አቀብሏል። ፓሪስ ሰን ዠርማ ባሸነፈባቸው ጨዋታዎች ወይም ግብ ያስቆጥራል አሊያም ደግሞ አመቻችቶ ያቀብላል ቪቲኒያ እና ትናንትናም ያንኑ ነው ማድረግ የቻለው። ሊዮን ደግሞ ተሸንፏል። ትናንትና በሪም 3-1 በሆነ ውጤት ነው መሸነፍ የቻለው። በመጨረሻ ማርክ ማርኩዌዝን እናነሳለን። ማርክ ማርኩዌዝ በሞተር ጂፒ ትናንትና በሳን ማሪኖ በተደረገው የግራንድ ፕሪ ውድድር አሸንፏል። ለሰባተኛ ጊዜ ሻምፒዮን ለመሆን ደግሞ እጅጉን ተቃርቧል። እስካሁን በተደረጉ ውድድሮች 512 ነጥቦችን ሰብስበዋል። ሁለተኛ ደረጃ ላይ ከሚገኘው ተወዳዳሪ ልዩነቱ 182 ነው። ስድስት ውድድሮች ይቀራሉ። በነኚህ ውድድሮች ደግሞ በነኚህ ነጥቦች ርቆ መገኘቱ ስፔናዊው ማርክ ማርኩዌዝ ለሰባተኛ ጊዜ የዓለም ሻምፒዮን ለመሆን የተቃረበበትን ውጤት ያገኘበት ነው። ወንድምየው ደግሞ ሶስተኛ ደረጃን ይዞ አጠናቋል። አሌክስ ማርኩዌዝ ትናንትና። ከዛ ውጭ ፋቢዮ ካርታራሮ ሁለተኛ ደረጃን ይዞ ያጠናቀቀበት ውድድር ነው። ከአዲስ ቀን ስፖርት መረጃዎቻችን በዚሁ አበቁ። መልካም ቀን ይሁንላችሁ።